አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በትናንትናው ዕለት አሸባሪው የህወሓት ቡድን ድርድር እፈልጋለሁ፣ አዲስን ዓመት በተስፋ በማድረግ በተለይ ከጦርነት ይልቅ በሰላም ችግሮችን መፍታት ይገባናል በማለት የኢትዮጵያን መንግስት በማታለል በተለይ ወደ ድርድር ጠረጴዛ እንዲመጣ ጥያቄ ማቅረቡ ተሰምቷል። ከኢትዮጵያ መንግስትም ቀደም ጀምሮ ታዲያ ይህንን ድርድር ለማድረግ በሩ ክፍት እንደሆነ ታዲያ ሲያስታውቅ መሰንበቱ ሁላችንም የምናውቀው ጉዳይ ነው። በተለይ ታዲያ ከህወሓት መንደር እውነት ድርድር ይፈልጋሉ ወይ የሚለው እጅግ አነጋጋሪ ጉዳይ ነው። በተለይ ከህወሓት መንደር ድርድር የሚባለውን ነገር ባፋቸው ይናገሩት እንጂ ተግባር ላይ ግን እስካሁን ድረስ በጦርነት ላይ ከፍተኛ የአማራን አካባቢ ለመያዝ ሙከራ እያደረጉ እንደሆነ ተሰምቷል። በተለይ ታዲያ በዛሬው ዕለት ደግሞ በመተማ በኩል አድርገው ከወደ ሱዳን በኩል ያስገቧቸው ጀሌዎችን ከፍተኛ መሳሪያ ሳይቀር እየተተኮሰ ወደ ኢትዮጵያ ድንበር ጥሰው ለመግባት ሙከራ እያደረጉ እንደሆነ ለማወቅ ችለናል። ታዲያ በተለይ በትናንትናው ዕለት ሁለት የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረስ ወዳልታወቀ ቦታ ሊወስድ አውሮፕላን ከአዲስ አበባ መቀሌ መግባቱም እየተነገረ ነው። በኢትዮጵያ መንግስት በኩል ታዲያ በተለይ አሸባሪው የህወሓት ቡድንና የኢትዮጵያ መንግስት በተለይ ደግሞ ጅቡቲ ላይ ድርድር እንደጀመሩም ሚስጥራዊ ሰነዶች እየወጡ ነው። እውነት ህወሓት ይደራደራሉ ወይ? የብዙዎቻችን ጥያቄ ነው። ብዙዎች ታዲያ እንደሚሉት ህወሓት ድርድር የሚባለውን ነገር ቢፈልግ ኖሮ ቀድሞ ብዙ ነገሮችን ማድረግ ይችል ነበር። ነገር ግን ህወሓት ድርድር ሳይሆን የሚፈልገው አሁን የኢትዮጵያ መከላከያ ሰራዊት በከበባ ውስጥ ስላደረገውና በተለይ ደግሞ የህወሓት ሰራዊቶች እርስ በራሳቸው በመጋጨትና የኢትዮጵያን ጦር ባለመቻላቸው ምክንያት እርስ በራሳቸው ስለተፈራረቁ ህወሓት እድል የሚያገኝበትን መንገድ እያመቻቸና ዳግም ለዝግጅት እንዲመቸው ለማድረግ እንጂ ድርድር አይደለም ሲሉ ብዙዎች የህወሓትን ሚስጥር የሚያውቁ የመረጃ ምንጮቻችን አድርሰውናል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ከኢትዮጵያ መንግስት በኩል ደግሞ አሁንም የሞኝነት ስራ እየተሰራ እንደሆነ ለማወቅ ተችሏል። ታዲያ ህወሓት የተናጠል ተኩስ አቁም አድርጌያለሁ ቢልም በመንግስት በኩል ግን እስካሁን ድረስ የተኩስ አቁም ስምምነቱ በሩ ክፍት እንደሆነ ሲናገር ሰንብቷል። ይህ ብቻ አይደለም። በትናንትናው ዕለት ታዲያም በተለይ በርካታ ሰርጎ ገቦችን ወደ አማራ ክልሎች እንዳስገባ ህወሓትም ተነግሯል። ይህም ብቻ አይደለም። ድመት መንኩሳ አመሏን አትረሳ ሆኗል ነገሩ። የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅም ይጠቀማሉ። ታዲያ እንደሚታወቀው ህወሓቶች አሁንም የድሮውን systematically እየተጠቀሙት ነው። ታዲያ ድሮ ህወሓት ደርግን 17 ዓመት ተዋግተን ነው ያሸነፍነው። አሁንም የትግራይ ሰራዊትና የትግራይ ህዝብ አይበገሬ ነው። በተለይ ይህንን የብልጽግናንና የአብይ አህመድን ስብስብ ገርፈን ዳግም ኢትዮጵያን እንቆጣጠራታለን። እኛ ያልመራናት ኢትዮጵያ ስትፈልግ ትፍረስ፣ አይመለከተንም በማለት በእብሪታቸው አሁንም ጉዟቸውን ቀጥለዋል። የአፍሪካ ህብረትና የአሜሪካ የህወሓትን የልደራደር ጥያቄም ተቀብለናል፣ እኛ ከኢትዮጵያ ህዝብ ጎን ነን በማለት አሁንም የኢትዮጵያን መንግስት እንደ ጅል በመቁጠር፣ የኢትዮጵያን ህዝብ እንደ ሞኝ በመቁጠር አሁንም በሉዓላዊነት ሀገር ላይ የሴራ ሹረባቸውን እያደረጉ ይገኛሉ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ኤርትራና ሌሎቹም ግጭቱን ማቀጣጠል ማቆም አለባቸው ሲሉም ተሰምተዋል። ታዲያ በተለይ ከኤርትራም ጋር የኢትዮጵያን ህዝብ ለማጋጨት ሙከራ እያደረጉ ነው። እነዚህንና ከጦር ግንባር ያገኘናቸውን መረጃዎች እናደምጣለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም እጅግ የሚገርመው የህወሓት የተኩስ አቁም ስምምነት በርካታ ዝርዝር መረጃዎችን በውስጡ እንደያዘ እየተናገረ ነው። ታዲያ ህወሓት በትናንትናው ዕለት በመግለጫው በተለይ በአፍሪካ ህብረት ስር ለመደራደር መስማማቱን ገልጾ ነበር።
ታዲያም የትግራይ መንግስት ነኝ ብሎ ራሱን የሚቆጥረው ይህ አሸባሪ ቡድን በተለይ የኢትዮጵያን በአጠቃላይ በተለይም የትግራይ ህዝብ የተኩስ ድምፅ እንዳይሰማም፣ የአስፈላጊ አገልግሎቶችንና ሰብአዊ እርዳታዎችን መዘናጋትና ስቃይ እንዳይሰማም ለማድረግ ከፍተኛ ፍላጎት አለኝ ብለዋል። ለዚህም የትግራይ መንግስት በአፍሪካ ህብረት ጥላ ስር በሚደረገው ጠንካራ የሰላም ሂደት ላይ ለመሳተፍ ተዘጋጅተናል ብለዋል። ከዚህ ባለፈ ምቹ ሁኔታ ለመፍጠር በተደረገው የእርስ በርስ ግጭት በአስቸኳይና በጋራ ስምምነት ለመታዘዝ ዝግጁ ነኝ ብለዋል። በእርግጥም የትግራይ መንግስት አሁን የተፈጠረውን ግጭት በሰላማዊ መንገድ ለመፍታት በተደጋጋሚ ጥረት አድርጓል። የትግራይ መንግስት ጦርነቱ እንዲቆምም ቀድሞም በአንድ ወገን መፈጸሙ ለዚህ ማሳያ ነው ይላል። በአፍሪካ ህብረት የሚመራ አስተማማኝ የሰላም ሂደት እንጠብቃለን። ይህ የሰላም ሂደት ታዲያም በጋራ ተቀባይነት ያላቸውን አሸማጋዮችንም ይጨምራል ይላል በመግለጫው። ዓለም አቀፍ ታዛቢዎች ተዋናይ ወገኖች እርስ በርስ መተማመን እንዲፈጥሩም፣ በሰላሙ ሂደት ላይ እምነት እንዲፈጠሩና የገባውን ቃል አፈጻጸም የሚደግፉና የሚቆጣጠሩና ዓለም አቀፍ ባለሙያዎች ስለ ሰላም ሂደቱ ታማኝነት አስፈላጊውን መመሪያና ምክር ይሰጣሉም ብለዋል። ለዚህ አዋሳኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እርግጠኞች ነን የሚል መግለጫ አውጥቷል። ታዲያ በመግለጫውም የትግራይ መንግስት ሳይዘገይ ለማሰማራት የተዘጋጀ የድርድር ቡድንም አቋቁሜያለሁ ብለዋል። ይህ ቡድን አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን ጨምሮም ወደፊት በሚደረገው ድርድር የትግራይን መንግስት የመወከል ስልጣንም ተሰጥቶታል ይላል። በአዲስ ዓመትና በአዲስ ጅምር መንፈስ ትግሉን አቁመን ለሰላም እድል ሰጥተን ወደ ሰላምና ብልጽግና መንገድ እንጀምራለን የሚል መግለጫ ነው ታዲያ ህወሓት ያወጣው። ነገር ግን እዚህ ጋር መላው የኢትዮጵያ ሕዝብ ማወቅ የሚኖርበት ጉዳይ ወያኔ እንደዛ ሲፎክር የነበረውን የአፍሪካ ህብረት አያደራድረኝም ሲል የነበረውን ቅድመ ሁኔታ አስቀምጦ በተለይ የወልቃይትንና የራያን ጉዳይ እንዲሁም የመሰረታዊ አገልግሎቶችን ማግኘቴን ሁሉ ጉዳይ ትቼ አሁን ለመደራደር ዝግጁ ነኝ፣ ሰላም እመርጣለሁ ብሎ እጅ ወደ ላይ አይነት መግለጫ ያወጣበት። ታዲያ ወያኔ እነዚህን መግለጫዎች ለማውጣትና ወደ ድርድር ለመቅረብ እየቀረበበት ዋነኛ ምክንያቶቹ በግልጽ ተናግረዋል። አንደኛ፣ አሜሪካኖቹ ሰሞኑን ኢትዮጵያ ውስጥ ሲዶልቱ በመክረማቸውና የአውሮፓን ፈረስ የሆነው ታዲያም ወያኔ እነሱ በሚሰጡት ምክር አማካኝነት መንግስትን አጣብቂኝ ውስጥ ለመክተትና የአሜሪካ መንግስት ታዲያ ሰሞኑን በኢትዮጵያ ላይ ማዕቀብ ለመጣል የተጀመረውን ረቂቅ እንዲቀጥል በመፈረም መንግስት አሁን የያዘውን የኃይል የበላይነትም ለማዘናጋት በማሰብ እንደሆነ ብዙዎች ይናገራሉ። ሁለተኛ፣ በመከላከያ ኃይል እየተወሰደበት ያለው በተለይ እጅግ አጸፋዊ ምት በተለይ ፍጹም መቋቋም የማይችለው እርምጃ ከቀጠለም የመጨረሻ መጥፊያው መሆኑን ስላመነም እንደ መትረፊያም ለመጠቀም በማሰብ እንደሆነም ተነግሯል። የወያኔ የክህደት ታሪክ ቡድን ፍጹም የማይታመንና እጅግ ሴረኛ ባንዳ በመሆኑም መንግስት ከመቼውም ጊዜ በላይ ጠንከር ባለ መልኩ ፖለቲካዊ ትንታኔና ዘላቂታ ያለው መፍትሄን አሰባስቦ መወሰንም ይገባዋል። ምዕራባውያን ወደ ቆፈሩት ጉድጓድ ሰተት ብሎ ላለመግባት በደንብ መምከርና የኃይል እርምጃውን እስከ ዕለቱ ድረስም ቢሆን ጠንከር አድርጎ መሄድም ይኖርበታል። ታዲያ በስምምነቱም ሰላም የሚመጣ እንኳን ቢሆን የመጨረሻዋ ሰነድ እስከምትፈረም ድረስ የወያኔን ጥርስ ማርገፍና በደንብ የማድቀቅ ስራም የመከላከያ ኃይላችን በፍጥነት መስራትና የበለጠ እብጠቱን ማተንፈስ ተገቢ ነው። የመንግስትን እጅግ ዲፕሎማትና እጅግ ጥንቃቄ የሚፈልግበት ወቅት ላይም እንገኛለን። ይህ በእንዲህ እንዳለ ታዲያም በተለይ ወያኔ እጅግ ሴረኛ ነው። አሁንም መንግስት በብዙ ነገሮች እየተታለለ እንደሆነና በተለይ እጅግ ገራሚው ደግሞ ምዕራባውያኖች አሁንም የኢትዮጵያን መንግስት እጅ ለመጠምዘዝ በራፍ ድረስ መሄዳቸው አነጋጋሪ ሆኗል። ይህ ታዲያም በተለይ የኢትዮጵያ መንግስት የመጨረሻ እድል ነው እየተባለ ነው። ታዲያ ከናቅህ ይጫወትብሃል። ትህነግ እንኳን ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ ነው አንድ እንደ ኃይል የተቆጠረው። እንደ አንድ ጠንካራ ኃይል ለመቆጠር የተገኘን ድል መጠቀም የግድ ይላል። ታዲያ የኢትዮጵያ መንግስት ትህነግን በመፍቀድ የተጀመረውን እድል ካባከነም ምንም የማይጨበጥ ኃይል ሆኖ በዓለም አቀፉ ማህበረሰብ ይመዘገባል። የሆነች ነገር ባደረገ ቁጥር በማዕቀብ አስፈራርተን እናንቦጀብጀዋለን የሚል ኃይል ሆኖም ይቀጥልበታል። በሁለተኛ ትህነግ በሰነድ ጭምር ድርድር ለጠላትም መምቻ እጠቀምበታለሁ ሲልም ከርሟል። ታዲያ የኢትዮጵያ መንግስት የትህነግን በተለይ የተባለውን ሰነድ እያሳየንም ሰንብቷል። ሰላም አይፈልግም ሲለንም ከርሟል። አሁን ግን ትህነግ ሰላም እፈልጋለሁ ሲል ሽብርክ ካለም እስካሁን ሲወለውል ከከረመው በላይ በማንም የማይታመን ቡድን ሆኖ ይቀጥላል። ሶስተኛ፣ ሰራዊቱ እጅግ ውድ መስዋዕትነት እየከፈለ ነው። በቅርብ ጉዳዩን ያዩ ካልሆኑ በስተቀር ሌሎች የማይረዱለት ጀብዱ እየሰራ ይገኛል። ይህ ሁሉ ድካሙና ልፋቱ ህወሓት ደንግጦ በአስቸኳይ እደራደራለሁ በማለቱ ከከሸፈም መንግስት የሚጋጨው ከሰራዊቱ ጋርም እንደሆነ ግልጽ ጉዳይ ነው። ሰራዊቱ ቁስሉን የሚረሳው የአገሬ ጠንቅ ነው የሚለውን ትህነግን ትጥቅ አስፈትቶ ነው። በአራተኛ፣ በትህነግ ወረራ በርካታ ህዝብም ተፈጅቷል። በተለይ በርካታ ህዝቦችም ተጎድተዋል፣ ንብረት ወድሟል። የባለፈው ወረራ አልበቃ ብሎት አሁንም በርካታ በደል አድርሶብናል። ትህነግ ሲፈልግ እየተኮሰ ሲፈልግ ደግሞ በአስቸኳይ እንታረቅ እያለም ተቀባይነት ካገኘ ጨዋው በህዝብ ቁስል ላይ ይሆናል ማለት ነው። በህዝብ ቁስል ላይ የሚደረግ ጨዋታ ደግሞ መጨረሻው ግልጽ ጉዳይ ነው። አምስተኛ፣ የኢትዮጵያ ህዝብ በቻለው መጠን ደጀን መሆን ይኖርበታል። ለሰራዊቱ የተቻለውን እያደረገ ትህነግ እድል ቢያገኝ እንደሚያጠፋው እያወቀ ትህነግ ወረራ ፈጽሞ ሊያጠፋ ሲመጣም ለመመከት በየፊናው የተዘጋጀውን ህዝብ ቆይ ብሎ ለትህነግ ጊዜም መግዣ መስጠት የመሰለ ስህተት ነገር የለም። ታዲያ ይህ ለኢትዮጵያ መንግስት የመጨረሻው እድል እንደሆነ እየተነገረ ነው። ድመት መንኩሳ አመሏን አትረሳ ሆኗል የህወሓት ጉዳይ። የህወሓት የመሸበት ስብስብ መሪ ደብረጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለህም ባለበት አፉም አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ አድርጌያለሁ የሚል የድንቁርና ስብስብ ነው። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫ ይዞ ሳለም አንድ የአፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜም ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳ ሳያሳውቅም የተሰጠውን እድል አክሽፏል። ታዲያ ድጋሜ ጥፋትም አጥፍቷል። አንደኛ በላኪዎቹ ሴራና እንደ ግብጽ ባሉ የኢትዮጵያ ታሪካዊ ጠላቶች ታግዞም አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃትም ከፈተ። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድርን የጊዜ መግዣ አድርጌም እጠቀመዋለሁ ብሎ በግልጽም ተናግሯል። አሁን ባደገበት እብሬት ተሞልቶም የከፈተው ጥቃት ራሱን ሲበላው ያሰለቸው ጅሌ በየመንገዱ ሲረግፍና ልኩን ሲያውቅ ደግሞ የተለመደች መመሸጊያ ውስጥ ሊደበቅ ፈልጎ እንደሆነ ግልጽ ማሳያ ነው። ታዲያ በተለይ ለሰላም ሲለመን ጦርነት ይብቃ፣ ሰላም ይሻላል የሚለውን የመንግስትን ተማጽኖ ረግጦም የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ በመጮህና በይፋም አማልዱኝ ማለት ጀምረዋል። የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉን ማህበረሰብ ለማጃጃል መሞከር ይዟል። ታዲያ ግን እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መነሻ መሆኑንም በተግባርና በተደጋጋሚ ስላሳየን ለአሁኑ የቅጥፈት ተማጽኖ ጆሮ ልንሰጠው አይገባም። በአንድ ሀገር ሁለት መከላከያ ኖሮ የማያውቅም፣ ሊኖር አይችልም። ትግራይ ላይ የማይሰራ ሌላ ክልል ውስጥም ግን የሚሰራ ህግም አይኖርም። ህወሓት ትጥቅ መፍታት ይኖርበታል። ታዲያ ሲመቸው በፉከራ ሳይመቸው በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ ኢትዮጵያ ሰላም ማምጣት አይታሰብምና መንግስታችን በተለይ በህወሓት ላይ ያለውን አቋም አንድ አድርጎ እስከ መጨረሻው ትጥቅ አስፈትቶና የአሸባሪውን የህወሓት ጀሌዎችን እጃቸውን ይዞ ለህግ ማቅረብ ይኖርበታል። በሌላ በኩል የአፍሪካ ህብረትና አሜሪካ የህወሓትን የልደራደር ጥያቄነት ተቀብለናል ሲሉም ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን በመግለጽ በደስታ እንቀበለዋለን ብለዋል። ይህን የገለጹት የትግራይ ክልልን እያስተዳደረ ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ ካለ በኋላ ነው። ሊቀመንበሩ ታዲያ ይህ አዎንታዊ የሆነም እድገት በኢትዮጵያ ውስጥ ሰላምን ወደ ነበረበት ለመመለስ ልዩ አጋጣሚ ነው ሲሉም ተደምጠዋል። የትግራይ ክልል መንግስት ለድርድር ዝግጁ መሆኑን በፍጹም ሊቀመንበሩ አመስግነው ነው ያለፉትም። ታዲያ በሌላ በኩል ደግሞ አሜሪካ በበኩሏ እኛ አሜሪካኖች ከኢትዮጵያ ህዝብ ጋር እንቆማለን፣ የአፍሪካ ህብረትን ዲፕሎማሲያዊ ጥረትን እንደግፋለን ሲሉ አንቶኒዮ ብሊንከን በደስታ በፉጨት ነው የተናገሩትም። ታዲያም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አሜሪካ ከህዝብ ጋር በተለይ ከኢትዮጵያ ህዝብ ጋር እንደምትቆምና በአፍሪካ ህብረት እየተመራ ያለውን ዲፕሎማሲ ጥረትም እንደሚደግፉ ገልጸው፣ ነገር ግን አሁንም ህወሓትን በተለይ ወደ ጠረጴዛ ዙሪያ እንዲመጣ እየገፋፋን እንገኛለን፣ የኢትዮጵያ መንግስትም ለሚያሳየው ብርቱ ጥንካሬ እንደግፋለን ሲሉ በተለይም በኢትዮጵያ ህዝብ ላይ ያላቸውን ጥላቻና በተለይ ህወሓትን ወደ ወንበር ለማምጣት ያላቸውን ፍላጎት አሳይተውበታል። የአፍሪካ ህብረት እየተካሄደ ላለው ግጭት ሰላማዊ መፍትሄ ለማበጀት ታዲያ የኢትዮጵያ መንግስትና ህወሓት በተቻለ በፍጥነት ወደ ውይይት እንዲመጡ ለማድረግ እየተሰራ እገኛለም ሲሉ ተደምጠዋል። ጉዳዩ ግን ይህ ብቻ አይደለም። በተለይ ታዲያም የአፍሪካና የአሜሪካ የውጭ ጉዳዮች እንዳሉት ኤርትራና ሌሎችም ግጭቱን ማቀጣጠል ማቆም አለባቸው ሲሉም ተደምጠዋል። በተለይ አሜሪካ ኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ ብትገልጽም ነገር ግን በሌላ ሴራዋ ደግሞ በተለይ ከኤርትራ ጋር ኢትዮጵያን ህዝብ ለማጋጨት ከፍተኛ ስራ እየሰራች ትገኛለች። ለዚህ ምክንያቱ ደግሞ ህወሓትን ወደ ወንበር ለማምጣት ነው። በሌላ በኩል ታዲያም ምንም እንኳ ወደ ሰላም ድርድር እመጣለሁ ቢልም አሸባሪው የህወሓት ቡድን አሁንም የአማራ ክልሎችን ለመያዝና በተለይ በርካታ ሰርጎ ገቦችን በማስገባት በርካታ ወንበዴዎቹ እየተያዙበት ይገኛሉ። ትናንት ምሽትና ዛሬ ጧት ላይ ባሎሃ አካባቢ ተሰባስቦ የመጣው የህወሓት ታጣቂ በሰዓቱ በተወሰደበት እርምጃ ነገሮች ሁሉ ተቀያይረዋል። ይሁን እንጂ ታዲያ አሸባሪው ህወሓት ትናንት ለተኩስ አቁም ሰላም ዝግጁ ነኝ ያለው ዛሬ ላይ መስከረም 2 2015 ዓ.ም ከማለዳው ጀምሮ ከሱዳን አቅጣጫ ወደ ኢትዮጵያ ሉዓላዊ ግዛት በመተማ ወረዳ ሽንፋ ቲሃ ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነት እንደከፈተ ተሰምቷል። ይህ በተለይ ከመተማ ጎንደር ያለው international መንገድ ጥብቅ ቁጥጥር ሊደረግበትም ይገባል። ይህ በእንዲህ እንዳለ በመጨረሻም በተለይ ድርድሩን አስመልክቶ በርካታ ሚስጥራዊ ሰነዶች እየወጡ ነው። ሁለት የትግራይ መንግስታት ተደራዳሪዎችን ሚስጥራዊ ድርድር ለማድረስ ወደ አልታወቀ ቦታም ሊወስድ በትናንትናው ዕለት አውሮፕላን ከአዲስ አበባ መቀሌ መግባቱ ተሰምቷል። ጦርነቱ ቢባባስም የተኩስ አቁም ድርድር ወደ ትክክለኛው መንገድ እየተመለሰም ይመስላል የሚል በርካቶች አስተያየት አስፍረዋል። ዛሬ ደግሞ መንግስትና ህወሓት በጅቡቲ በኩል መደራደር ላይ እንዳሉ እየተሰማ ነው። በተለይ በአቶ ሬድዋን ሁሴንና በዶክተር ጢሞቴዎስ እንዲሁም ከህወሓት በኩል ደግሞ በጌታቸው ረዳና በጀኔራል ጻድቃን የድርድሩ ተሳታፊ መሆናቸውን በስፋት እየተነገረ ነው። እውነት መንግስት በተለይም የኢትዮጵያን ህዝብ ቁማር አስይዞ ከአሸባሪ የህወሓት ቡድን ጋር ይደራደራል ወይስ ደግሞ አሁንም እንደለመዱት በውሸት ቅጽበታቸው የኢትዮጵያን ህዝብ ለማደናገር የሚሞክሩትን የወያኔን ወንበሮች በህግ ጥላ ስር ያውላል የሚሉት በርካቶች እጅግ ውስብስብ ጥያቄ እየፈጠረባቸው እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለም በስተመጨረሻ በኩል ደግሞ እጅግ ዘግናኝ የሆነ ድርጊት የፈጸመው ወንጀለኛ በቁጥጥር ስር መዋሉ ተሰምቷል። ጉዳዩ ደግሞ እጅግ በተለይ በርካታ ወንብድናዎችንና አስቸጋሪ የሆኑ ነገሮችን ሲፈጽም የኖረው በቃሉ ወረዳ ደጋን ተብሎ በሚጠራ አካባቢ ጳጉሜ 1 ቀን በተለይ ከምሽቱ 5 ሰዓት አካባቢ ፖሊሶች በስራ ላይ እያሉ የመኪናቸውን ሹፌር አቶ ከድር አባተን ገሎ ሌላም አንድ የፖሊስ አባልን በጥይት ያቆሰለው ተጠርጣሪ ባቲ ከተማ ላይ በቁጥጥር ስር መዋሉን የወረዳው ኮሚኒኬሽን ገልጿል። ይህ በእንዲህ እንዳለ ታዲያ ግለሰቡ በተደራራቢ የወንጀል ድርጊት ተፈላጊ እንደነበር ያብራሩት ኮማንደሩም የባቲ አካባቢ ፖሊስና አባላትን ማህበረሰቡን ላደረጉላቸው መልካም ትብብርም አመስግነዋል። ክቡራት አድማጮች ያስኩላችሁ የተመራረጡ ሀገራዊ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆየሁት። ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።